አንዴ የ HR 128ን ስለምንናገር አንዴ ሌላው እንኳን ይስማ። አንድ አሜሪካዊ፣ አንድ አሜሪካ ያሉት አንድ ቤተሰብ ቢሰማ፣ ሁለት ቤተሰብ ቢሰማ በጣም ወሳኝ ነገር ነው ለእኛ ማለት ነው። ገባችሁ አይደል? ስለዚህ ማለት ነው share በማድረግና አሁን አሜሪካ ላሉት አንድ ሰው page ኣችሁ ላይ አይጠፋም። አንዳችሁ አንድ አሜሪካ ያለው page ኣችሁ ላይ አይጠፋም። ስለዚህ ማለት ናቸው አሜሪካ ያሉት ናቸው መስዋዕት እየከፈሉ ያሉት። ስለዚህ አሁን ደግሞ ሲሰሙ በላይ የበለጠ ማለት አደራ እንሰጣቸዋለን። አደራ ለመስጠት አንተ share አድርግና አድርስ። አንተ የምትፈልገው ምንድን ነው? Share አድርገህ ሰዓት ያሰማው አሰማው እስቲ እባክህን ከቻልክ ማለት ነው። አንድ ሰው አንተ page ላይ ተገኘ ማለት፣ አንድ ሰው ይሄን አድርገ ማለት ሌላው ሌላው ይናገራል። እንዲህ እንዲህ እያለ አሜሪካ ይዳረሳል። ከዛ በኋላ የመጨረሻ ወደ ግባችን፣ ወደ target ኣችን፣ ግባችን ማለት ሊቀ ሰይጣን ወያኔ ከዚህ በኋላ አንገቱን ቀና ብሎ እንዳይሄድ የምናደርግበት ይሄ ብቻ ነው። ስለዚህ share አድርገህ የመጨረሻውን ርዕሳችን እናገርና ከዛ በኋላ አስተያየት እንቀበላለን። ይሄንን የምለው እስቲ HR እንግዲህ የመጨረሻ ርዕሳችን ላይ እንግባ። Share በማድረግ ተባበሩን ያልኳችሁ፣ share አድርጉበት ምክንያት ያልኳችሁ ያው እንግዲህ አንድ አሜሪካ አበሻ ኢትዮጵያዊ እናንተ እንት friend አይጠፋም። ስለዚህ የማታውቁት አንድ ሁላችሁም አንተዋወቅም እንጂ ሁሉም የት የት ጋር እንዳለው አይናገርም። አንድ ሁለት ሰው ሶስት ሰው እናንተ መካከል አለ። ይሄን share አድርጉትና በዚህ ደቂቃ ላይ እከሌ እንደዚህ እንደዚህ ያን ንግግር ተናግሯል በሉና ታሰማላችሁ ማለት ነው። አራተኛው SR 168 ህዝባዊ ዘመቻ ተጠናክሮ መቀጠል ያለበት መሆኑ ነው ማለት ነው። ዋዮ ልብ በሉ። ሊቀ ሰይጣን ወያኔ ከዚህ በኋላ አዋርደ ነው። ከዚህ በኋላ በዓለም ህዝብ ላይ፣ በዓለም መድረኮች ላይ እንትን እየየ እየየ ዋኔ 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 ጉድ መጽያ ጉድ መጺና ምናምን እርስ በራሱ እስኪሰዳደብ፣ እርስ በራሱ እስኪባላ ከዚህ በኋላ ዲያስፖራ ተቀምጠናል። ከዚህ በኋላ ዲያስፖራውን በዘር በሃይማኖት፣ ከዚህ በኋላ በዘር በሃይማኖት አከፋፍለ ነው እርስ በራስ ማባላት ያለብን። እዚህ ጋር ይኸውልህ አንድ ለመኛ በውስጥ ችግራችን 2 ዓመት ችግራችን ዲያስፖራው አንድ ሆነብን። ዲያስፖራው አንድ ሆነብን። ዛሬ HR 128 የተወሰነብን በእነዚያ በእኛ ድክመታችን ነው፣ በውስጥ ድክመታችን። ስለዚህ ምንድን ነው ያሉት? ከእንደገና በዘር በሃይማኖት አጋይተን SR 168 እንዳይወሰን ማድረግ አለብን ያሉት። ይሄን ነገር ሳንቀድም መቅደም አለብን ወገኖቼ። አሁን እነሱ እኛ ሊከፋፍሉን ነው፣ እኛ አንከፋፈልም ወገኖቼ። ኢትዮጵያዊነታችን አንድነታችንን ሁሌም ይዘን እዚህ ጋር ዘር ቀለም ምናምን ሳንባባል እጅ ለእጅ ይዘን SR 168 የመጨረሻ ውሳኔ ደርሷል። የመጨረሻ ውሳኔ ደርሷል። ስለዚህ ማለት ወገኖቼ እባካችሁ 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 አሜሪካ ያላችሁት አምስት ቤተሰብ ስድስት ቤተሰብ ያለው እያንዳንዱ በእያንዳንዱ ልጆች ላይ ማንትን ማስጨው አለባችሁ። ማስጨው አካባቢያችሁ ላይ ያለውን ማስጨው፣ መናገር፣ መደወል፣ ይሄ ውሳኔ እንዲወሰንና በዜጎች በየቀኑ ህፃናት፣ አሮጊት ሁሉ ነገር እየሞተ ነው ያለው። ይሄን ነገር ስናደርግ ብቻ ነው ሊቀ ሰይጣን ወያኔ ከዚህ በኋላ በቅድመ አያቶቻችን አውሮፕላን ከዚህ በኋላ በቦሌ እንዳይወጣ ማድረግ የምንችለው። ቦሌ አየር ማረፊያ ከዚህ በኋላ ሊቀ ሰይጣን ወያኔ አይወጣትም። ይሄ ውሳኔ ከተወሰነ ከዚህ በኋላ ያላቸው ገንዘብ freeze ይሆናል። በየትኛውም ሀገር ላይ ባንካቸው ላይ freeze ይሆናል። ልጆቻቸው ከዚህ በኋላ በእነሱ ያለው ገንዘብ freeze ይሆናል። እያንዳንዱ ከዚህ በኋላ ቢራ ምናምን ውስኪ እየረጨብን በእኛ ደም ላይ ማለት በእኛ ደም ላይ የሚጨፍረው፣ በእኛ ደም ላይ እኛ ስንገደል ደስታ በእቋቢ ምናምን የሚጨፍርበት ይቆማል ማለት ነው። ሶስተኛ እያንዳንዱ ሊቀ ሰይጣን ወያኔ ዘር ነገዱ ትግሬ የሆነው ውጪ ላይ የሚደነፋብን፣ ውጪ ላይ የሚያቀራርብ ይቆማል ማለት ነው። አራተኛ ያንተ ወንድም፣ ያንተ እህት፣ ያንተ አባት፣ ያንቺ እናት፣ ያንተ እህት እርጉዛ ማለት ይሄ ሁላ የሚሞተው ትንሽም ቢሆን በመሳሪያ በሙዝ ላይ እያተደገፈው ያ መሳሪያ የሚልኩለት፣ ያ መሳሪያ ዋጥተው መሳሪያ የሚገዙት ነጮችም ረገብ ይላሉ ማለት ገባችሁ? በጣም ይኸው በሚያስረዳ ነገር ነው እየነገርኳቸው። ረገብ ይላሉ ማለት። አምስተኛ ጎረቤት ሀገሮች ሱዳን በል፣ ኬንያ በል፣ ሶማሌ በል፣ ጅቡቲ በል ሁሉም ማለት እራሱ ሊቀ ሰይጣን ወያኔ ላይ ይዞሩበታል ማለት። ለምን? Interest ኣቸው ከአሜሪካ ጎን ስለሆነች አሜሪካኖችም ይሄን ነገር እያንዳንዱ ጎረቤት ሀገሮች እንዲዞሩበት ይደረጋል። ከዛ በኋላ ሳየውለ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ህዝባዊ አመፁን ንቅንቅ ታደርገውና ከዛ በኋላ ጥርግርግ ታደርገዋለህ። እዛ ጋር ሱዳን እያፈጠጠበት ነው፣ እዛ ጋር ኬንያ። ምክንያቱም በአሜሪካ የተነሳ ነው ይሄን ነገር የሚያደርግ። መሳሪያ መግቢያ የለውም።
ከዛ በኋላ አፈር ለአፈር ላይ መሬት ለመሬት ላይ እየጎተት ነው ምን እያል ነፃነታችን እንጎናጸፋለን። ከዛ በኋላ የምንወደው፣ እኛን የሚወድ፣ የምናከብረው፣ እሱ የሚያከብረን መንግስት በካርዳችን መርጠን ከኤርትራ ጋርም ማለት ከኤርትራ ህዝቦች ጋርም በፍቅር እጅ ለእጅ ተቃቅፈን፣ አንገት ለአንገት ተቃቅፈን ምን ብለን 27 ዓመት ሙሉ የተራራቅነውን እኛ ኢትዮጵያዊነታችን አበሻነታችን በፍቅር አንድ ላይ ቆመን የምንላቀስበት ሰዓት ይመጣል ማለት ነው። ገባችሁ? ስለዚህ አሜሪካ ያለው ኢትዮጵያዊ ወሳኝ አደራ አለብህ። አሜሪካ ያለው ኢትዮጵያዊ እዚህ ጋር የምትጫወተው መስዋዕትነት አንተ ነህ። ይሄን ነገር የምታደርገው እዚህ ጫፍ ላይ ደርሷል። ጫፍ ላይ የተደረሰ ነገር HR 128 የተወሰነው ባንተ ነው። አሁን ደግሞ SR 168 አንተ ነህ የመጨረሻ ማድረግ ያለብህ። ኃላፊነቱ አንተ ጋር ነው ያለው፣ ማንም ሰው ጋር አይደለም። አንተ ህብረት፣ የአንተ አንድነት፣ የአንተ በዘር በሃይማኖት አለመከፋፈል እዚህ ጋር ታሳየዋለህ። እዚህ ጋር ኢትዮጵያዊነት ትመርጣለህ። መርጠህ ኢትዮጵያዊነትን መርጠህ 128 HR 128 ዋስወስናል። አሁን ደግሞ SR 168 ማስወሰን ግዴታ ኢትዮጵያዊነትን፣ ጀግንነትን፣ አንድ ላይ እንደ ነብር መያያዝነትን፣ አንድነታችን፣ በዘር አለመከፋፈላችን እዚህ ጋር የምታሳየው ሰዓቱ አሁን ነው። ጉልበትን አንተ እየሰማ ነው። አንተ ኢትዮጵያዊ፣ አንተ አሜሪካ አለው። አዎ አንተ በርገር ስትበላ ነበር። አንተ በበርገር ሲያዋርድ ነበር። ግን አሳየው፣ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው የፈለገ ተአምር ቢሆን አንተ ሳንዱች እየበላ እሱ ጥሬ ስጋ እየበላ አሳየው አቅሙን፣ አሳደድከው፣ አቅምህን አሳየው፣ አንድነትህን አሳየው። አሁን ደግሞ ደግመህ የምታሳይበት አንድነትህን አሁን ነው፣ ልመቼ አይደለም። ይሄ አሁን ነው ሰዓቱ። SR 168 እንዲወሰን በየትኛውም ቦታ ላይ አስፈላጊውን የሆነ ህብረት፣ ቅንጅት፣ እጅ ለእጅ መያዝ፣ መተቃቀፍ፣ አንድነት፣ ሁሉ ነገር የሚታየው ሰዓቱ አሁን ነው። ሰዓቱ አሁን ነው። ሌላ ሰዓት አይደለም። አመት በኋላ እየየ የምንልበት አለ። እዚህ ጫፍ ላይ አድርሰናል። ማን አሰበ አለ HR 128 በአንድ ድምፅ ያልፋል ተብሎ፣ 100% ድምፅ ያልፋል ብሎ የጠበቃለ? የአሜሪካ ኮንግረስ ህግ አውጪ እንትን ያሳልፋል ብሎ የጠበቀ ሰው አለ? ስንት ዓመት ሙሉ ተሞከረ። ስንት ዓመት ሙሉ ወደቀ። ስንት ዓመት ሙሉ ወደቀ። ስንት ዓመት ሙሉ እንትን ተባለ፣ ወደቀ፣ ተነሳ፣ ይወድቃል፣ ይሻራል። ምን እያለ መጨረሻ ላይ የግፉ ጽዋ ምናምን እግዚአብሔርም ተጨምሮበት ምን ተብሎበት ከዛ በኋላ እዚህ ደረሰ። ጫፍ ላይ ደርሰ በሞራል ብቻ ሳይሆን በጥፍር ቆመ። ይሄንን ውሳኔ መወሰን ያለብህ አንተ ነህ። ሌላ ሰው እኮ አይደለም። ሌላ ሰው አይደለም። እዚህ ጋር ማለት እንደውም እዚህ ጋር ነገር ያሳያል። አንድ ላይ ይኸውልህ ስብጥራችን፣ ኢትዮጵያዊነታችን፣ ስብጥራችን፣ መልካችን አንድ፣ አይናችን አንድ፣ ፀጉራችን አንድ፣ ሁለመናችን፣ የምንናገረው ቋንቋዎች ሁሉ ነገር የምንግባበታል። መጨረሻ ላይ ስብጥራችን አንድ ማንድ ላይ ቆርሰን ስንበላ ደስ አይልም? ዛሬ አፈጮሌዎች ተደመርን የሚሉት እኛ ነን የተደመርነው። እኛ ነን የተደመርነው። እኛ ነን እንደ ስብጥርነታችን አንድ ማዕድ ላይ ቆመን HR 128ን አስወስነው SR 160 የሌለ ደርሰን ዛሬ ማለት ነው። ሆብዬ እመጣለሁ፣ ሆብዬ በድል፣ ጥንትም የአባቴ ነው ጠላትን መግደል የሚለውን ልናሳየው አንድ ላይ ሆነም እጅ ለእጅ መያያዝ አለብን። ይሄ ነው ኢትዮጵያዊነት፣ ይሄ ነው አንድነት፣ ይሄ ነው መተቃቀፍ። ይሄንን ነው የምናሳየው። እሱ በዘር በነገድ ሊከፋፍለን እድሜ ልኩን የራሱን እድሜ ለማስረዘም እዚህ ጋር አንተ ኦሮሞ፣ አንተ አማራ፣ አንተ ጉራጌ፣ አንተ ጋምቤላ፣ አንተ ሶዶ፣ አንተ ምን እያለ ሊከፋፍለን የተነሳው ይህንን አመፀኛ ተገንጣይ ወንበዴ ከዚህ በኋላ በዚህ አይነት ነው እኛ ማለት ነው አንድነታችንን የምናሳየው። እኛ አንድነታችን ብቻ መከባበራችን፣ ኢትዮጵያዊነታችን፣ ባህላችን አንድ ላይ ተከባብረን ኢትዮጵያዊነታችን ዘንጉርጉር መኖራችን አሁን ነው የምናሳየው። ገባችሁ? አንድነታችንም የበለጠ እንዳሳየ ነው የበለጠ ማለት የበለጠ የምናሳይበት ሰዓቱ አሁን ነው። ይሄን ነገር የሚየው ኃላፊነት ያለብህ አሜሪካ ያላችሁ state እየሰማችሁ ነው። ዳላስ ያለው፣ ቺካጎ ያለው፣ ካሊፎርኒያ ያለው፣ ዲሲ ያለው፣ ሜሪላንድ ያለው፣ በተለይ ኮሎራዶ ያላችሁት ሁላችሁም በተለይ ኮሎራዶ ያላችሁት፣ በተለይ ኮሎራዶ እንትን ኮሎራዶ community በጣም በጣም ሊመሰገን የሚገባ በጣም ትልቅ ስራ የሰራችሁ፣ ከእናንተ ውስጥ የወጣው ኮንግረሶቹ አስጨንቃችሁ ምን ብላችሁ መጨረሻ ላይ በእናንተ ቁጥጥር ስር አድርጋችሁ ይሄን ሁላ መስዋዕት የከፈለ ለኢትዮጵያዊ ያ ኮንግረስ እናንተ በሰራችሁት ነው። ኮሎራዶች እናንተ በሰራችሁት ነው። ስለዚህ እናንተ ልትመሰገኑ ይገባል። ሁላችሁም ከዚህ በኋላ የበለጠ አንድነት ይኸውልህ ሰርታችኋል። ሰው ላይ ተለይቶ እየተመሰገነ ያለ ሁሉም ሰርተዋል። ሁሉም ያቅሙን አድርጓል። ሁሉም መስዋዕት ከፍሏል። ሁላችሁም እናንተ ለእኛ ግፍ ለወለደን ትውልዶች እናንተ ባለ ታሪክ ናችሁ። እናንተ ማለት ነው ለኔ ማለት ለኔ ጀግናዎቼ እናንተ ናችሁ። ሌላው ሞክሮ ሞክሮ ወደቀበት። ሌላው ሞክሮ ሞክሮ የወደቀበት አንድነት ስለሌለ ነው። አንድነት ስለሌለ አንተ ኦሮሞ ብለህ ከቆምክ ለኦሮሞ ብቻ እንዴት ነው የሚያስወስንልህ? አንተ አማራ ብለህ ከቆምክ ለአማራ ብቻ እንዴት ያስወስንልህ? አንተ ጉራጌ ብለህ ከቆምክ እንዴት ለአንተ ብቻ ይለ? አንተ ኢትዮጵያዊ ብለህ ከቆምክ ግን እንዲህ በአንድ ከቆምክ ሁሉ ነገር ይሆናል። ገባ? ከዚህ በኋላ አሳደ በለው ያንን አመፀኛ ሊቀ ሰይጣን ወያኔ አንገቱን ለአንገቱን መሬት ለመሬት ሊጎተት እንደ ሳዳም ሁሴን፣ እንደ ጋዳፊና እንደ ሳዳም ሁሴን አይቀጡ ቅጣት የምንቀጣው እኛ ነን። እኛ ግፍ የወለደን ትውልዶች እንቀጠዋለን። የምንቀጣው በህዝባዊ አመፅ መሬት ለመሬት ጎተነው መሬት ለመሬት ጎተን ለፍርድ እናቀርበዋለን። አንገለውም፣ አንገለውም። ለምን ይገደላል? ለፍርድ መቅረብ አለበት። የኢትዮጵያ ህዝብ ፍርዱን መስጠት አለበት። ፍርዱን ለኢትዮጵያ ህዝብ መስጠት አለበት። ፍርድ የሆነ ውጪ ላይ ቆሞ ፍርዱን መቀበል አለበት። ይሄንን ነው የምናምነው። ይሄንን ነው መደረግ ያለበት። ገባ? ስለዚህ ማለት ነው ወገኖች እጅ ለእጅ ተያይዘን ሁላችንም ይሄን ነገር የምናደርገው አንተ ይኸውልህ ግፍ የወለደ ትውልድ ሁሉም የኢትዮጵያ ህዝብ ወጣቱ ግፍ የወለደ ትውልድ ነው። ግፍ የወለደ ትውልድ እኛ ኮደ ብቻ አይደለም። አንተም ግፍ የወለደ ትውልድ ነህ። አንቺም ግፍ የወለደሽ ነሽ። ሁልህም ግፍ ወልደዋል። አንተንም አንቺንም ሁላችንም ግፍ ወልደናል። ማን ያውቃል? የአንተ ቤት እንዴት አውቃለሁ? የአንተ ቤት ጉድህን መች አውቃለሁ? አንተ በምን እንደተገፋ ምን ያውቃለሁ? የአንተ ወንድም በምን እንደሞተ አውቃለሁ? የአንተም እኮ እንደኔ ተገፍተሃል። አንቺም እንደኔ ተገፍተሻል። አንቺ አሁን ለምሳሌ ስንት መከራ አይተሽ ምን ብለሽ ከዩኒቨርሲቲ ተባረሻል። አንቺ ስንት መከራ አይተሽ ዲግሪ ዲፕሎማ ምናምን እያለሽ ኢትዮጵያዊ ስለሆንሽ ብቻ ተባረሽ ተገፍተሽ ምን ብለሽ ስደት ላይ ነለሽ። አንቺም ግፍ የወለደሽ ትውልድ፣ አንተም ግፍ የወለደ ትውልድ ነህ። አንቺም ሁልህም ግፍ የወለደን ትውልድ ነህ። ግፍ የወለደ ትውልድ እኛ ብቻ ኮዶች አይደለም፣ ሁላችንም ነን። ስለዚህ ግፍ የወለደ ትውልድ መጨረሻ ላይ 80% አድርሶታል። ከዚህ በኋላ ይገበትረዋል የቀረው። ይሄንን ነው የምንለው። ስለዚህ ይሄንን እያል አሜሪካ ያለው ሁላችሁም ማለት ናቸው። ሁላችሁም እናንተ ሁላችሁም ኃላፊነታችሁን የበለጠ አሁን ነው ሰዓቱ። በዚህ አጋጣሚ አሜሪካ ያላችሁ አሁን ደግሞ ሌላ ግፍ የወለደው ትውልድ ሌላ ነገር ፈጥሮላቸዋል። ሳንቲም የሌለው አሜሪካ ያለው በተለይ አዲስ የመጣው ሳንቲም የሌለ የማይኖረው አለ። አዲስ የመጣ ሰው ማለት በጣም ሳንቲም የለውም። ይሄ credit መደወል አይችልም። ለእናንተ ደግሞ ማለት ነው አዲስ የመጣችሁ ወረቀት የሌላችሁ ስራ የሌላችሁ አሜሪካ ውስጥ የተቀመጣችሁ ደግሞ አላችሁ። ለእናንተ ሳንቲም credit የምትደውሉበት፣ ይሄን support የምታደርጉበት፣ ሰላማዊ ሰልፍ የሚወጡበት፣ የትራንስፖርት፣ የታክሲ፣ የሁሉ ነገር፣ የቀን ወጪያችሁ፣ ምግብ ምናምን ሁሉ ነገር ይዘጋጅላችኋል። መስዋዕት ክፈሉ፣ ያስፈልጋል አንድነት። በቃ ሳንቲም ለእናንተ ማለት ስልክ ቁጥር ካርድ የምትሞላበት እየተዘጋጀልን ያለው። ስለዚህም ይኸውልህ አስፈላጊ የሆነው ነገር ሳንቲም ምናምን credit ሳንቲም የምትፈልጉ እባካችሁ ደውሉልኝ። እኔ እንግሊዝ ስላለው አይደል፣ እኔ እናንተ ውስጥ ነው ያለሁት። እኔ አሜሪካ ውስጥ ነው ያለሁት። ስለዚህ ሳንቲም ይኸውልህ credit ሳንቲም የማይኖራችሁ አዲስ የገባችሁ አሜሪካ የገባችሁ ሳንቲም ያስፈልጋችኋል። የምትደውሉበት ሰላማዊ ሰልፍ ለመውጣት ሳንቲም የታክሲ ምናምን ሁሉ ነገር የምታደርጉበት ያስፈልጋችኋል። ይሄ በእኛ በህብረት ግፍ የወለደ ትውልድ በማስተባበር ለእናንተም ማለት ነው ይሄ ነገር ላይ እንድትሳተፉ ጥሪ ያደርግላችኋል። እናንተም ማለት ነው እኔ የለኝም አያገባኝም፣ እኔ ራሴ የምኖረው አይሁን ኑሮ ነው። እዚህም መጥቼ ወይ አልተሳካልኝ፣ ወጥቼም አልተሳካልኝ፣ ወይ አገር ውስጥ አልተሳካልኝ ብለህ የምትቀመጠው አሜሪካ ደግሞ አለ ሌላ ትውልድ ገባ አውቃለሁ። ወጥቼም አልተሳካልኝ፣ ኑሬም አልተሳካልኝ፣ አገር ቤት ኑሬም አልተሳካልኝ ብለህ የምትቀመጥ ኢትዮጵያዊም አለ። ስለዚህ አንተም ታስፈልጋለህ። አንተም ኢትዮጵያዊ ነህ። አንተም ታስፈልጋለህ። አዎ ያልተሳካልህ አንድ ነገር አለ።
አዎ አንተ ወደህ አይደለም። አዎ አንተ ወደህ አይደለም ያልተሳካልህ። አዎ እናውቃለን። አዎ ይገባናል። አዎ ያንተ ብሶት ይገባናል። አዎ ያንተ ስሜት ይገባናል። አዎ ያንተ ህመም የኛ ህመም ነው። ያንተ ህመም የኛ ህመም ነው። የብዙ ነገሮች አሉ እኛ ውጭ ላለን። ስለዚህ የኢትዮጵያዊነታችን በመነጋገር በመከባበር ሁላችንም ማለት ሁላችንም የምንፈልገው ብቻ ማድረግ የምንችለው ያንተን ቁስል ተቀምጬ ስረዳ ብቻ ነው። ለአንተ እውነተኛ ፍቅር ሰጠህ ነው። አሜሪካ አለው አንዳንድ አለ። ለአንተ እውነተኛ ፍቅር የምሰጠው እኔ አንተ ጋር ስቀርብ ነው። እኔ አንተ ጋር መጥቼ ያንተን ችግር፣ ያንተን መከራ፣ ያንተን ጉዳት፣ ያንተን ሁለመናን ስጠይቅ ብቻ ነው። ማንም አልተረዳ። ማን ተረዳ? ማን ጉዳትን አየል? ማን ያንተነትን አየ? ገባ? ወጥቼ በቤቴም አልሞላም፣ በቦቴም አልሞላልኝም፣ ወጥቼም አልሞላልኝም። ገባ? ያ ነው እያልክ ያለው። በቤቴም አልሞላልኝ፣ በወጥቼም አልሞላልኝ፣ ወይ ቤት እንትን አገሬም ተቀምጬ ያልተሳካልኝ፣ ወጥቼም አልተሳካልኝ ብለህ አንዳንዴ እልህ ቁጭት ውስጥ የገባህ አለ። ስለዚህ አንተም ማለት አይዞ በርታ። ምንም ይኸውልህ እጅ መስጠት የሚባል ነገር የለም። አይዞ በርታ። ይሄንን ነው የምንለው። ስለዚህ ይሄንን ነው የምንለው። አራተኛው ርዕሳችን በዚህ ነው እንትን የሚለው። እንግዲህ HR ከዚህ በኋላ ዘመቻው በየቀኑ ይቀጥላል። ዋናው እንትን ነው። የፈለገ ተአምር ቢሆን ዋናው የመጨረሻው ርዕሳችን አምስተኛው እንትን ይቀጥላል። እስቲ በዚህ ጉዳይ ላይ አስተያየት መስጠት የምትፈልጉ እንትን ትችላላችሁ። ቪዲዮ request ማድረግ ትችላላችሁ። እስቲ አንዴ ቪዲዮ request ልክፈትላችሁ። ይኸውልህ በተለይ ሴት ልጅ መናገር ችሎታ ያለሽ ምን ማለሽ ቪዲዮ request አድርጊና ቶሎሳ አስገባኝ ብለህ text አድርጊ። ቪዲዮ request አድርግልሻለሁ። ወንዶችም መናገር የምትፈልጉ ጥብቅ የሆነ ነገር፣ ትናንትና አንድ ልጅ የተናገረ አለ፣ የሆነ ቦምብ የተናገረ ልጅ አለ። እንደዛ አይነት ልጅ በጣም አስፈላጊ አስፈላጊ የሆነ ልጅ ካላችሁ ማለት የሆነ ቆንጆ የመናገር ችሎታ፣ የማሳመን፣ ህዝብን የመቀስቀስ ምናምን ችሎታ አላችሁ፣ comment አድርጉ፣ እንፈልጋችኋለን። እኛ ራስ ግፍ የሆነ ትውልድ እንደናንተ አይነቱ ይፈልጋል። እንደናንተ አይነቱ ወደ ላይ መምጣት ይፈልጋል። ገባችሁ? መውጣት አለባት። ኢትዮጵያ በጣም ብዙ ሰዎች አሏት። በጣም ብዙ ተናጋሪዎች አላት። ቦታ ያላገኙ፣ እድል ያላገኙ፣ እድል ያልተሰጣቸው፣ መድረክ ያልተሰጣቸው አሉ ኢትዮጵያኖች። ማን ነው ያያቸው? ስለዚህ ኑ እዚህ ጋር ድምጻችሁን አሰሙ። እኛ እንፈልጋችኋለን። ወደ ላይ መምጣት አለባችሁ። እኛ መቼ እንደምንኖር አናውቅም። ነገ ከነገ ወዲያ መሞታችን አናውቅም። ስለዚህ እናንተ ሁላችሁም ኢትዮጵያኖች ወደፊት መምጣት አለባችሁ። ይሄን ነገር ማስኬድ አለባችሁ። ሌላው ኢትዮጵያዊ መናገር ችሎታ አለው፣ ማሳመን ችሎታ አለው። ይሄን ነገር ማስተባበር የሚችለው ወደፊት መምጣት አለበት። ይሄ እኛ ከዚህ በኋላ እኛ ኢትዮጵያ በቃ ታውቀናል። ሌላው መፍለቅ አለበት። ሌላ ኢትዮጵያዊ በሀገር የነደደ፣ በሀገር ፍቅር፣ በባንዲራ ፍቅር፣ በህዝብ ክብር የነደደ ኢትዮጵያዊ መምጣት አለበት። ገባ? ይሄ መምጣት አለበት። ከዚህ በኋላ ለቶሎሳ አውቀዋል፣ ታውቋል።